እያየን የምንቆየው ሀሳብ ለስኬታማ ህይወት ማድረግ ያለባችሁን ነገሮች ነው የምነግራችሁ። ተግባባን? መልካም። ስኬታማ መሆን ትፈልጋላችሁ? ስኬታማ መሆን የማይፈልግ ሰው የለም። የስኬት አንዱ መገለጫው ምንድን ነው? ከመጥፎ ነገር ጥሩ ነገርን እየለዩ እየሰሩት ተምረውት ሆነውት ኖረውት ማለፍ ነው። 24 ሰዓታችሁን ሰዎች ስኬታማ ህይወትን መምራት ከፈለጉ 24 ሰዓታቸው ላይ በየቀኑ ስኬታማ መሆን መቻል አለባቸው። በየ24 ሰዓቱ ስኬት ማለት የዛሬ ዓመት፣ የዛሬ ወር፣ የዛሬ 6 ወር የምንደርስበት ሳይሆን እንደ አንድ ግለሰብ ማለት ነው። ተግባባን? ይኸውላችሁ company ሲሆን company ነው። እንደ ግለሰብ ግን አሁን ስለ ስብዕና ነው ማለት ነው እዚህ ጋር እያነሳሁ ያለሁት። እንደ ግለሰብ ሲሆን ግን ስኬት ብሎ ማለት በ24 ሰዓታችሁ የህይወት ዙር ውስጥ ከመጥፎ ነገር ጥሩ ነገርን እየለያችሁ መስራት መቻል ነው። ተግባባን? ስኬታማ ናችሁ ማለት ነው። መጥፎ ነገርን እየተዋችሁ መልካም ነገርን እየሰራችሁ በየቀኑ ካለፋችሁ ስኬታማ ናችሁ። ይሄ አንዱ የየዕለቱ የየ24 ሰዓቱ የስኬት ትርጉም ነው። ሁለተኛው ደግሞ ስኬት ብሎ ማለት ከፈጣሪ የተሰጠችንን ንጹህ ነፍስ፣ ያቺ ነፍስ ደግሞ በውስጧ ምን ታውቃለች? ሁለት ነገሮችን እንድታውቅ ተደርጋ ነው የመጣችው። ሁለት pattern አለባት ማለት ነው። እሱ ምንድን ነው? አንደኛ ጥሩ ነገሯን መልካም ነገሯን ማለት ነው። ሁለተኛ ደግሞ መስራት የምትችለውን መጥፎ ነገር ወንጀል አውቃ ነው የመጣችው። ስለዚህ ህሊናው ያውቀዋል፣ ህሊናው ይውቀሰው፣ ልቦናው ያውቀዋል ምናምን የሚባለው ይሄንን አውቀን ስለመጣ ነው። እውነታው ግልጹ ሐሳብ ይሄ ነው። ስለዚህ እቺን የተሰጠችውን ነፍስ ከዛ ዓላማ አለ፣ ለሰው ልጅ የተሰጠው ዓላማ አለ። ለሁሉም ሰው የሰው ልጅ በሙሉ ወደ ምድር የመጣው የፈጠረው ፈጣሪ አለ። የሰው ልጅ ደግሞ ተፈጣሪ ነው። ይሄ የተፈጠረው ፍጡር ደግሞ ፈጣሪ ያዘዘውን ትዕዛዝ፣ የከለከለውን መከልከል፣ የሰጠውን ጸጋ እየተጠቀመ በተሰጠው ነፃነት ውስጥ እየሰራ ትዕዛዙን እየፈጸመ ምንድን ነው የሚያደርገው? ትዕዛዙን እየፈጸመ ምንድን ነው የሚያደርገው? የተከለከለውን እየተከለከለ ይኖራል ማለት ነው፣ በዚህ በዓላማው መስመር። ስለዚህ የሰው ልጅ ወደ ምድር የመጣው ምንድን ነው? ፈጣሪውን ለመገዛት ነው። ፈጣሪን መገዛት ማለት በየትኛውም ሃይማኖት ውስጥ መጾም፣ መስገድ፣ ምናምን ንስሐ መግባት እንደዛ ምናምን ማድረግ ብቻ አይደለም። ወይም ወደ ሃይማኖት ተቋማት ብቻ መጓዝ እና ሄዶ የሆነ ሰዓት ላይ አምልኮ መመለስ ብቻ አይደለም። በቢዝነስ ውስጥ፣ በትዳር ውስጥ፣ በእያንዳንዱ ነገር ውስጥ በ24 ሰዓት ውስጥ በሚያደርጋቸው ነገራቶች የሚያደርጋቸውን ነገሮች፣ ተግባባን? የሚያደርጋቸውን ነገሮች ፈጣሪን በመፍራት፣ ጥሩ ነገርን በመስራት፣ ከመጥፎ ነገር በመራቅ፣ ሰዎችን ሳይጎዳ ራሱም ሳይጎዳ ፍትሃዊ ሆኖ ነገሮችን በማድረግ ነው። ለራሱም ደስታ ለሰዎችም ደስታ መንገዱን እየከፈተ ማለት ነው። ተግባባን? ስለዚህ እያንዳንዱ የሚያደርጋቸው ነገሮች ምንድን ናቸው? በሁሉም የህይወት ክፍሎች ውስጥ ይመላለሳሉ ማለት ነው። ግልጽ ነው አይደለ? ይመላለሳሉ ማለት ነው። በዚህ ውስጥ ፈጣሪ ያዘዘው ነገር በጣም ትንሽ ነው። የከለከለው ነገር በጣም ጥቂት ነው። ነገር ግን እንዲችለው፣ እንዲሆነው፣ እንዲኖረው የሰጠው talent ኡ፣ ተሰጥኦ፣ መክሊቱ፣ ስጦታው፣ gift ኡ እነኚህ ሁሉ ብዙ ናቸው። ከምን አኳያ? ከተከለከለው ነገርና ከታዘዘው ነገር። ከዛስ የተሰጠው freedom ነፃነቱ፣ ነገራቶችን ማድረግ የሚችልበት አማራጮቹ በጣም ሰፊ ናቸው። ስለዚህ አሁን በዚህ ውስጥ እያለፈ ምን ያደርጋል? የተሰጠችውን ንጹህ ነፍስ፣ ተግባባን፣ እያጠበ እየጨመቀ ልክ ስትቆሽሽ ማለት ነው፣ እያደረቀ እያሰጣ ምን ያደርጋል? ለሞት ያቀብላል ማለት ነው። የሆነ ቀን መሞቱ ስለማይቀር። ስለዚህ አንደኛው ደግሞ ስኬት የሰው ልጅ ከተወለደበት እስከሚሞትበት ባለው የጊዜ ሂደት ውስጥ የሚሳካለት የመጨረሻው ስኬቱ ነው። ተግባባን? እዚህ ጋር ካማረለት ከዛ በኋላ ስለሚያምርለት ማለት ነው። So ስኬት ብሎ ማለት ከመጥፎ ነገር ጥሩ ነገርን እየመረጡ ከዓላማ አኳያ መኖር ነው ማለት ነው። በደንብ አድርጋችሁ አዳምጡኝ። ይሄንን ደግሞ ስታደርጉ ስኬታማ መሆን የምትፈልጉ ከሆነ መጀመሪያ አንደኛ የተፈጠራችሁበትን ዓላማ መርሳት የለባችሁ። አንደኛ የተፈጠራችሁበትን ዓላማ መርሳት የለባችሁ። መጀመሪያ ከሁሉም ነገር በፊት የተፈጠራችሁበት ዓላማ ይቀድማል እንጂ ራሳችሁ የምትፈልጉት ህልማችሁ፣ ራዕያችሁ ወይንም ደግሞ እናንተ በየቀኑ ማድረግ የምትፈልጉት ነገር desire ኣችሁ፣ want ኣችሁ አይደለም የሚቀድመው። የተፈጠራችሁበት ዓላማ ይቀድማል። ምን ማለት ነው? ፈጣሪ በእናንተ ላይ ባለቤት ነው። እናንተን own የሚያደርገው እሱ ነው። ተግባባን? እናንተ ልጅ ካላችሁ ይሄ ልጅ የኔ ነው፣ በእኔ ቁጥጥር ስር ነው፣ እኔ የምለውን ያደርጋል፣ ከከለከልኩት ይከለከላል እንደምትሉት ሁሉ ፈጣሪ እኛ የእሱ ተፈጣሪዎች ነን። እሱ ባዘዘን ላይ መገኘት፣ እሱ ከከለከለን መከልከል፣ የፈቀደልንን መሆን፣ ደስታችንን በዛ ውስጥ መፈለግ ነው። ከሁሉም ነገር በፊት ምንድን ነው? ፈጣሪን አስቀድሙ በየትኛውም ህይወታችሁ ውስጥ። አንድ ሁለተኛ ደረጃ ላይ ቤተሰብ። ለምን መሰላችሁ? ምንጊዜም ስትጀምሩ ጀምሮ ስትወለዱ ወይንም ደግሞ ህይወትን በአቅማችሁ በተፈጠራችሁበት ደረጃ እድሜያችሁ ሲደርስ ራሳችሁን ስታውቁ ህይወታችሁን እኔ መኖር ጀምሬያለሁ፣ ራሴን አውቄያለሁ ብላችሁ ከጀመራችሁበት ሰዓት ጀምሮ ከእናንተ ጎን የነበሩ፣ ከእናንተ ፊት የነበሩ፣ ከእናንተ ጎን የነበሩ ቤተሰቦቻችሁን አስከትሉ። Never ever እንዳትረሱ። በጣም ብዙ ሰዎች ችግር ውስጥ እየገቡ ያሉት ትዳር ውስጥ ይገባሉ፣ ትዳራቸው ስኬታማ አይሆንም። ቢዝነስ ውስጥ ይገባሉ፣ ቢዝነሳቸው ስኬታማ አይሆንም። ከሰዎች ጋር ይቀራረባሉ፣ ከሰዎች ጋር ያላቸው መቀራረብ በምን እንደፈረሰባቸው አያውቁም። ለምን ነው ታውቃላችሁ? ቤተሰቦቻቸውን ገሸሽ አድርገው እነኛን ሰዎች ስላስቀደሙ አይደለም። ከፈጣሪ ቀጥሎ ሁለተኛ የሚቀመጠው ወይንም ደግሞ ወደ ህይወታችሁ ማምጣት ያለባችሁ ቤተሰባችሁ ነው። ስለዚህ ለቤተሰባችሁ ጊዜ ስጡ። ጊዜ አሁን በቃ ትልቁ ነገር ከቤተሰቦቻችሁ ጋር ያለውን ነገር የምታሳምሩት ይኸውላችሁ፣ ከፈጣሪ ጋር ያላችሁን ነገር የምታስተካክሉት ጊዜ በመስጠት ነው። ተግባባን? አሁን እኮ ሰዎች ማለት ነው አብዛኞቹ ባይገባቸውም ጥቂቶች የገባቸው አሉ። እንዴት አድርገው ከፈጣሪያቸው ጋር መኗኗር እንዳለባቸው፣ ምን ማድረግ እንዳለባቸው፣ ምን መሰራት እንደሚችል የሚያውቁ ሰዎች አሉ። ግን ምንድነው ጊዜ መስጠት አልቻሉ። ጊዜያቸውን ሌላ ነገር control እንዲያደርገው ፈቅደዋል። በተለይ በተለይ ደግሞ እነኚህ መጥፎ የሆኑ ልማዶቻቸው፣ እነሱን ወደ መጥፎ መንገድ የሚጎትቷቸው ልማዶቻቸው እነሱን control እንዲያደርጓቸው ስለፈቀዱ፣ እንዲቆጣጠሯቸው ስለፈቀዱ ጊዜን ለፈጣሪ መስጠት አልቻሉ። ቢሰጡ እኮ ትንሽ ሰዓት ነው አይደል ለፈጣሪ የሚሰጠው በቀን ውስጥ። ጊዜያቸውን ለቤተሰብ መስጠት አልቻሉም። ሩቅ ነው ያላችሁት በስልክ። ስለዚህ ለቤተሰቦቻችሁ ጊዜ ስጡ። ቤተሰብ ሲባል እናት አባት ብቻ አይደለም። ወንድም፣ እህት፣ አክስት፣ አጎት፣ አያት እነኝን ያካትታል። ባለትዳር ከሆናችሁ ልጆች፣ ሚስት፣ ባል እነኝን ያካትታል ማለት ነው። ስለዚህ በደንብ አድርጋችሁ ስራችሁ ቀጥሎ ነው። መጀመሪያ family ይቀድማል፣ ቤተሰብ ይቀድማል። ተግባባን? ከስራ ቤተሰብ ይቀድማል። ለምን? ስራችሁ ስራ ነው። ስራ ላይ ነኝ በኋላ አወራችኋለሁ እንደዚህ የሚባል ነገር የለም። ግልጽ ነው አይደለ?